ዘሪው ዘር ሊዘራ ወጣ የሚለውን የወንጌል ቃል ታስታውሻለሽ? አንደኛው ፍሬ ጭንጫ ላይ ነበር የወደቀው፣ በቅሏል፣ ግን ስር መስደድ ስላልቻለ ደርቋል።
ልክ እንዳንተ ፈገግታ።
ከመቼውም ጊዜ በላይ አሁን ልጠቀምበት ባልፈልግም ህይወቴን ስለታደክልኝ በጣም አመሰግናለሁ።
የሚታይ ግን ደግሞ የምር የሌለው ነገር ታውቂያለሽ?
የሰዎችን ደካማ ጎን ማወቅና በዛም መጠቀም የአሸናፊነት ቁልፍ መንገድ ነው።
ሊዲያ ማንና ምን አይነት ሴት እንደሆነች ስለማያውቅ ነው።
እኔ ግን ገመናህን ደበኩልህ። ምን ያህል ገዳይ እንደሆንክ እያወቅኩ ራሱ አቅፌ ተኛ ነበር።
ገዳይ አይደለሁም።
ሊዲያ ጥሩ ሴት እንዳልሆነችም ያውቃል።
በነፃነት ቆመህ የምትሄደው እኔ ስለፈቀድኩልህ ብቻ ነው።
አያውቅም።
ሂጂና ለፖሊስ ያየሽውን ተናገሪ።
በደንብ ያውቃል። ነገሮችን አይቶ እንዳላየ ሊያልፍ ይችላል እንጂ
ዝም በይ፣ ዝም በይ።
ትልልቅ እውነታዎችን እንደ ተራ አሉባልታ በቸልተኝነት የሚያልፍ ቂል አይደለም።
ልክ እንደ እህትህ እኔንም አንቆ የመግደል አቅም አለህ?
አንቺ ለምን ጨፈንሽ?
አንተ ስለጨፈንክ ነው።
እኔ ስላደረግኩ ብቻ ማድረግ ተገቢ ነው? የ copyright መብቴን አይጥስም?
አሳልፈህ ካልሰጠኸኝ።
ትዝ ይልሃል? ከስራ እስከወጣ እየጠበክ ማታ ይዘኸኝ ትሄድ ነበር።
እነዛን ጊዜያቶች ባሰብኩ ቁጥር ውስጤ በስቃይ ነው።
ያን ያህል ሰላም ከሰጠ የትም አትሂድ። የኔ ጉልበት ሁሌም አለልህ።
የአንቺን ጉልበት መንተራሴ ጥያቄ ያስነሳም?
በራሴ ጉልበት እኔ እስከፈቀድኩልህ ድረስ ምን ችግር አለው?
ወጣትነትን፣ ፍቅርን ያስተሳሰሩ ውብ ጊዜያት ነበሩ።
ሀረግ።
ጠራኸኝ?
የት ሄደሽ ነው?
ሀረግ፣ ዶክተር ምን ሆኖ ነው?
እንደካከመብኝና እኮ ማረገው ግራ ገባኝ።
ምንድን ነው?
ወይኔ ጉዴ! ወይኔ ጉዴ!
ምንድን ነው የተፈጠረው?
የውሻ ገለዋለሁ፣ እገለዋለሁ!
ዶክተር ምን ተፈጥሮ ነው?
ዞር በለኝ።
ወይኔ ጉዴ!
ሊዲያ ምን ሆነሽ ነው?
እኔ ገለዋለሁ።
ሊዲያ ምን ተፈጥሮ ነው?
እኔ ገለዋለሁ።
ሊዲያ ምን ተፈጥሮ ነው? ቆይ ትንሽ ትንሽ። ምን ተፈጥሮ ነው? ምን ተፈጥሮ ነው? ዶክተር ምን ሆኖ ነው? ሊዲያ
ወይኔ!
ቆይ ሊዲያ ምንድን ነው የተፈጠረው? ከዶክተር ጋር የተፈጠረ ችግር አለ እንዴ?
ዘበነ ሱፐር ማርኬቱን አጋየው።
ምን? ይሄ ውሻ አንገቱን ነው የምቆርጥለት። ሂጂ።
ባዶ እጃችንን አስቀረን። የደከምንበትም በሙሉ አጠፉ። ቆይ እሺ ምንድን ነው የማደርገው? ምኑ ጋር ነው ጥፋታችን? ወይኔ ወይኔ ሊዲያ፣ ወይኔ ሊዲያ።
እባክህን ዶክተር ተረጋጋ። እባክህን አንተም ተረጋግተህ ሊዲያን ማረጋጋት አለብህ።
ለምን ይሄ ሁሉ መከራ? ለምን ይሄ ሁሉ ግፍ በእኔ ላይ ለምን? እንዴ ጥሩ ከመሆን ውጭ ምን አደረግኩ? ምን በደልኩ? ሀረግ ይሄ ለእኔ ይገባኛል?
አይገባም፣ አይገባም።
ምንድን ነው በደሌ? ምንድን ነው የበደልኩት? ሀረግ ምንድን ነው የበደልኩት?
ምንም። አንተ እኮ ጀግና ሰው ነህ። ለእኔ ጀግናዬ ነህ። እባክህን አሁን ግን ዝም በል።
እንዴት ዝም ልበል? እንዴት ዝም ልበል ሀረግ? እንዴት ይህን ሁሉ ነገር ልሸከም?
ለሚስትህ እባክህ።
ሊዲያ ለምን ደግሞ አትረጋጊው? በቃ ተረጋጊ። እኔ ራሴ ሂጄ የዘበነን ጭንቅላት ቆርጬ አመጣልሻለሁ።
እውነትህን ነው?
አዎ የምሬ ነው፣ ቃሌ ነው። ሂጄ የዘበነን ጭንቅላት ቆርጬ ነው ማመጣልሽ።
ቆይ ለእኔ ብለህ ነው?
ለአንቺ ብዬ አይደለም፣ ለባዬ፣ ለዶክተር ላረግ ስል ነው ይሄን ነገር ማድረገው።
በቃ በቃ የኔ መጨረሻ ይሄ ነው። እኔ ግን ይሄንን እኮ አላሰብኩም ነበር። ሁሉም ነገር በአንድ ጀንበር እንዳልነበረው ነብኝ እንጂ።
ሊዲያ፣ አንድ የሆነ ነገር ተፈጥሯል አይደል? በቃ የመጣውን ነገር መቀበል ነው። ከዛ በኋላ ያለ የሌለ አይናችንን ተጠቅመን ዘበነን ማጥቃትና መበቀል ነው የምንችለው። አንቺ ብቻ ተረጋጊ።
እኔማ እበቀለዋለሁ። እኔማ እገለዋለሁ።
ኮማንደር እባክህ ይሄ አሰልቺ ዓመታዊ ሪፖርት የመሰለ ነገርህን ለእኔ ማቅረብን ተው።
የደረስኩበትን ነገር ማወቅ አይደል የምትፈልገው?
ተመሳሳይ ነገር እንዲሆን አልፈልግማ።
ፍንጭ ሳናገኝ ስንቀርስ?
እኛ እኮ በቻልነው መጠን ልንረዳችሁ እየሞከርን ነው። የቀረው ስራ ደግሞ የእናንተ ነው።
ይኸውልህ እስካሁን ዘበነ ሀገር ውስጥ ስለመኖሩ ምንም አይነት ማስረጃ የለም እኮ ነው የምልህ።
ማለት ዘበነ ራሱ ጣቢያ ድረስ መጥቶ ዘበነ ማለት እኔ ነኝ ልትሸልሙ ይፈልጋችሁ ነበር እንዲላችሁ ነው የምትፈልጉት?
ዶክተር ምንድን ነው የምትለው?
ሙሉ የጭነት መኪና ያጋየው፣ ባለቤቴን መሀል ከተማ ያገተው፣ እናታችንን በኩለ ቀን የገደለው ዘበነ ነው እያልኩ ነው።
የማዘሩን እሱ እንዳደረገው ሙሉ በሙሉ በምርመራ ደርሰንበታል። የተቀሩትን ወንጀሎች ግን እሱ ስለመፈጸሙ ከእናንተ ጥቆማ ውጪ ምንም ፍንጭ ሊሆን የሚችል ነገር ልናገኝ አልቻልንም።
ስለዚህ
ከእናንተ መረጃ ተነስተን ብንከተልም አንድም አንድም ዘበነን እዚህ ስለመኖሩ ሆነ ይህንን ወንጀል ስለመፈጸሙ የሚጠቁም ምልክት አላገኘንም።
ከሙን ወደ ነጥብ ግባ።
ጥቆማችሁን የምናጤነው ይሆናል።
በጣም ጥሩ። ከዛሬ በኋላ እኔ እናንተ ምንም አይነት ንግግር የለንም። እንደ ግለሰብ ብቻም ሳይሆን እንደ ጓደኛ ልታምነኝ ይገባ ነበር።
ይኸውልህ ዶክተር፣
በቃ እናንተ አላችሁ ብለን እንጂ እሱ የሄደበትን መንገድ እኛም መሄድ አያቅተንም። ፍትህን ራሳችን እንሰጠዋለን።
ወንጀል ውስጥ እየገባ ነው።
የዘበነ አልታየህም እኮ። እኔ ሳላደርግ በማውራው ብቻ ወንጀል ትላለህ እንዴ? ዘበነ ግን በአንተና በስር ባሉ ሰዎች ላይ አኮኩሉሽ እየተጫወተ ትፈልጉት ድምፁን ጮክ አድርጎ ይስቅባችኋል።
ምን አድርጉ ነው የምትለን?
ዘበነን ለፍርድ አቅርቡት እያልኩ ነው።
የሌለን ነገር ወይም መንፈስ ልንይዝ አንችልም።
ቻው።
አንድ ጊዜ ስማኝ።
ይልቅ ምክሬን ስማ። ነፍሰ ገዳይን ለመያዝ የነፍሰ ገዳይ ደመ ነፍስ ሊኖርህ ይገባል። ሌባን ሌባ ሆነህ እንጂ ፖሊስ ሆነህ አትይዘው።
ስራዬ ልትነግረኝ ነው?
መልካም ቀን።
አጊ የነረክ ምን ሆንሽ የምታልቅሽው?
ይህን ሰው በቃ ልንለው ይገባል። ተመልከት፣ በእኛ ምክንያት የሚያደርሰውን ግፍ።
አጊ በእኛ ምክንያት እኮ አይደለም የሁላ ነገር እየሆነ ያለው።
ትቀልዳለህ እንዴ? ይህ ሰውን እኮ ነው እያሳደደ ያለው።
አንቺን እያሳደደሽ ቢሆን ኖሮ እኮ የሚያቆመው እማዬ ሞት ላይ ነበር አይደል እንዴ?
እኔ እስካለሁ ድረስ ይቀጥላል እንዴ? እኔ ዶክተር እንደዚህ ሲሆን አይቼው አላውቅም። ይሄ አውሬ በእኔ ምክንያት ከሆነ ይሄ ሁሉ ግፍ የሚፈጽመው እንዲገለኝ ፊት ለፊቱ ለመሄድ ዝግጁ እኮ ነኝ።
የዋቱኝ እንጂ እህቴ፣ ችግሩ ከእኛ ጋር ቢሆን እኮ ወይ እኔ ላይ ወይ አንቺ ላይ ነበር አይደል target የሚያደርገው።
ተመልከት፣ በዙሪያችን ያሉትን ሁሉ አቀጣብን። ቀጥሎ እኛ ለመሆናችንን በምን እርግጠኛ መሆን እንችላለን?
በእርግጥ ሰውየው አብዷል። ምን ሊያደርግ እንደሚችል አይታወቅም። ግን በዚህ ሰዓት ከአንቺ ይልቅ ሊዲያን ነው ሊጎዳት የሚችለው።
እንዴ ለምን?
አታሏለች።
በምን ተገናኙ?
አጊ፣ አንቺና እማ እዚህ ከመምጣታችሁ በፊት ሊዲያና ዘበነ ይተዋወቁ ነበር።
እውነትህን ነው?
ለረጅም ጊዜ አብረው ሰርተዋል።
እንዴት? ማለት የተሰማሩበት የስራ ዘርፍ እኮ የተለያየ ነው።
ግን ደግሞ የጋራ ግብ ነበራቸው።
እኮ ያንን እኮ ነው የምጠይቅህ።
የኔ ያረግ ለጊዜው ሁለቱም የሚታመኑ አይነት ሰዎች እንዳልሆኑ ካወቅሽ በቂ ነው።
በቃ ይሄን ብቻ ነው ልትለኝ የምችለው?
ይህንንም እኮ የነገርኩሽ የሆነ ነገር በተፈጠረ ቁጥር ራስሽን እየወቀሽ እንዳትጎጂ ነው።
እኔ እኮ ህፃን አይደለሁም።
ህፃንም አይደለሽ፣ ግን ንጹህ የህፃን ልጅ ልብ አለሽ። ምንም አሉታዊ ነገር ልብሽ ላይ እንዲጫር ደግሞ አልፈልግም።
ይልቁስ የዋህ አንተ ነህ። በሄድኩበት ሁሉ ሰዎች በክፋታቸው ሲቦጫጭሩኝ ነው የኖርኩት።
ይሄ ነገር ያበቃል። የኔ ያረግ ለምን መቀመቅ አይሆንም? የገባበት ገብቼ እወጣለሁ። እሺ አንቺ አትጨነቂ። በቃ በቃ እሺ አለሁልሽ።
ፖሊሶቹም ሆኑ እነዛ እብዶች እንዳልተከተሉሽ እርግጠኛ ነኝ።
ውሻ!
አቅሜ እየተሟጠጠ ስለሆነ ጉልበት መጠቀም የህይወቴን ፍጻሜ የሚያፋጥን ይመስለኛል።
ቆይ ለምን አልገደልከኝም?
ያኔ ስሜታዊ አድርገሽኝ ስለነበር ያ ከይሲ ልጅ ባያተርፍሽ ኖሮ በደቂቃ ውስጥ ትሞቺ ነበር።
ያው አሁን አጠገብህ እኔ መበቀል አይደለም የምትፈልገው? በል አሁን ግደለኝ።
ያን ያህልማ ሞኝ አይደለሁም።
ማለት?
ሞት ላንቺ ምህረት ነው።
እና ለምን ታሳድደኛለህ?
ጥይቱና ጭንቅላት ሲፈርስ የሚያወጣው ድምፅ አስደናቂ የደስታ ስሜት የሚፈጥርልኝ ቢሆንም ነገር ግን አንድ የተሰምቶ የሚቀረው ትዝታ ብቻ ነው። በቁም መለመላሽን ሳስቀርልሽ በየቀኑ ወደ ትንሽነት እየተቀየርሽ ስትሄጂ እሱን ከማየት በላይ ደስታ አላገኝም።
በቃ ተወኝ። ከዚህ በላይ ምን ታደርገኛለህ? ያለኝን ሁሉ አወደምከው።
ልክ ነሽ። ያለሽ ሁሉ እንዳልነበር እየሆነ ነው። ግን አንቺ አለሽ። አንቺ እስካላለቅሽ ድረስ እኔም አንቺ ላይ የማደርገው ነገር አያልቅም። ምን ያስገለፍትሻል?
እኔን የመግደል chance ዛሬ ብቻ ሊሆን ይችላል። ሌላ ቀን ላታገኝ ትችላለህ። ሌላው ቀን የኔ ነው።
ይሻልሻል። አንድ ጊዜ ምላጩን ብቻ ነው የዚህ ዓለም ታሪክ ያበቃል። እኔ ደግሞ በአንድ ጊዜ እንድትሞች አልፈልግም። ስለ ሚስቴና ስለ ልጆቿ ሰምተሽ ታውቂያለሽ?
አላውቅም።
Okay፣ ለማን ልተንፍስ እያልኩኝ ነበረ። እንደውም እንኳን መጣሽ።
ማወቅ አልፈልግም።
እኔ ላይ ማግጣ እንደነበረ ሲሰሙ ደካማ ቤተሰቦቿ እንኳን ፊታቸውን አዞሩ። የገዛ ጓደኞቿ እንኳን አይን ላፈር ሲሏት ልጆቿን ይዛ ጎዳና ወጣች። ወሬ ላለማስረዘም አንጥፋ እየለመነችባቸው እንደሆነ ሰማሁ። ያኔ በበቀል ስሜት ገድያት ቢሆን ኖሮ ዛሬ ፈገግ የምልበት ነገር አላገኝም ነበር።
እሷስ እሺ፣ ልጆቿ ምን አረጉ?
በሐረግ ምክንያት እናቷ፣ በአንቺ ምክንያት ደግሞ ሀብትሽን አጠፋው። ዶክተርን ቢሆን መግደል እችል ነበር። አንቺ ከዶክተር በላይ የምትወጂው ሀብቱን ስለሆነ እሱን ብገልልሽ ትልቅ ውለታ እንደዋልኩሽ ትቆጥሪ ነበር። እኔ ደግሞ ሰው ስቀጣ በሚወደው ነገር ነው።
ዶክተር፣ ሴቶች የሉም እንዴ?
የሉ።
የት ሄደው ነው?
እየመጡ ነው። አዲስ ነገር አለ እንዴ?
ዶክተር፣ የዘበነ ቀኝ እጅ አገኘሁት።
የምርህ ነው?
ስለ እኔ ስግብግብነት አታውራ። ዞላን እኮ ገለህብኛል።
አረሳሁት። እሱን የገደልኩት በሌብነትና በቁማር የሰበሰባችሁትን ሀብት በስሙ ስለነበረ ነው። እሱ ስለሞተ ደግሞ ቤሳቤስቲ ሳንቲም እንደማታገኝ ስለማውቅ።
ታውቃለህ፣ ያንተም ሀብት በጽድቅ አይደለም የመጣው።
ሊሆን ይችላል፣ ግን የምትነጥቁት ሰው መምረጥ ነበረባችሁ። ሊዲያ፣ ከኔ ትነጥቂያለሽ እ? እኔ በህይወት እያለሁ እንደ ዶሮ እያሽካካችሁ ወዜ ልትብሏችሁ። ያ ወጣት በእርግጥ ተስፋ ነበረው። አንቺ ግን የሚሸጋገርበትን ደረጃ መረጥሽለት። ከዛ ደረጃ ውስጥ ደግሞ አንዱ እኔ ሆንኩ። እ? እኔ ደግሞ ማንም ረግጦ ሲሻገረኝ ተጋድሜ የማይ ሰው አይደለሁም። አዝናለሁ። እናንተ ብትሰበስቡትም የሚበላው ግን ሌላ ነው።
አውሬ ነህ አውሬ። ዘላለም እኮ ሞት አይገባውም።
እንኳን ሞት ባይሞት ኖሮ የአንቺ ቀፋፊ ክህደት ሰለባ ይሆን ነበር።
እሺ ቆይ አሁን ከኔ ምንድን ነው የምትፈልገው?
እኔ ዶክተርን ወይም ደግሞ ዘላለምን ድንገት የማናቀው ከንፈር የሚመጠጥለት ግለሰብ የሚያማልለው ያ ድንቅ ውበትሽ ምን ያህል እንደጠወለገ ለማየት አሰኝቶ ጸጉርሽ ተንጨብሯል፣ ከንፈርሽ ደርቋል፣ ፊትሽ ደግሞ አመድ የተነሰነሰበት ነው የሚመስለው። እኔን ከሞት በላይ ዶክተርን ደግሞ ከሀረግ በላይ ልትማርኪ ናች። አብቅቶልሻል። ያበቃለት ዘላለም እንኳን እንደ ሞት ጥላ ነው የሚጠየፍሽ። ያን ያህል ክፉ ላለመሆን ጥሎ ላይ ጥለሽ እኔን በእንባ መማረክሽ ግድ ይለኛል።
ይህ ሰው ሌላ ሰው አብሮት ሊሰራ የሚችል የለም አላልከኝም እንዴ?
ቁማር ህይወቱን ስላመሰቃቀለበት የገንዘብ ኃይል አይኖረውም የሚል ግምት ስለነበረኝ ለእሱ ውለታ ለመዋል ያለምንም ክፍያ ማንም ይታዘዟል ብዬ አላስብም ነበር።
ስለዚህ ተሳስተ ነበር ማለት ነው።
ዶክተር፣ እንደነገርኩ ቅጥር ነፍሰ ገዳይም ሆነ ወንጀለኛ የሚታመነው ለገንዘብና ለገንዘብ ብቻ ነው። ይህ አቋሜ ደግሞ አሁንም ቢሆን የማምንበት ነው።
አሁን ግን አልሰራም።
ዘበነ የበቀል እርምጃ ከመውሰዱ በፊት የቀበረው ገንዘብ ነበረ፣ አሊያም ደግሞ ምንም ነገር ከመፈጸሙ በፊት ዝርፊያ ይፈጽም ነበር።
እሱን ተወውና ቀኝ እጅ አልከው ሰው ለዘበነ ቀኝ የሆነው በምን ተግባሩ ነው?
የራይድ ሹፌሩ ነበር። በየትኛውም የዘበነ የበቀል እንቅስቃሴ ውስጥ ይሄ ሰው አጠገቡ አለ። ሱፐር ማርኬቱ በሚቃጠልበት ጊዜ በቅርብ ርቀት ውስጥ መኪና ውስጥ ከነበሩ ሁለት ሰዎች አንዱ ከዘበነ ሌላ ይሄ ሰው ነበር።
እንዴት አልገባኝም። ቆይ አንተ እንዴት ይህን ልታውቅ ቻልክ?
ደረስኩበትና እናዘዝኩት።
እንዴት በቀላሉ ሊያምንልህ ቻለ?
በእርግጥ እሱን ለማሳመን አንድ እጁና አንድ እግሩን መስበር ነበረብኝ።
እና
እናማ አደረግኩት።
እ?
ሊዱ።
ሲስተር፣ ከየት ተገኘሽ?
አንቺ ልጅ ሱስ ሳትሆኝብኝ አልቀረሽም።
የሄሮይን ነው ወይስ የካናቢስ? መቼም የቡና ነው አትይኝ።
ባውቀው ምን አስደበቀኝ?
ምናልባት busy ሆነሽ ስለምትይ ይሆናል።
መጨረሻውን ማወቅ እፈልጋለሁ እያልኩ ነው። ሹፌሩን ምን አደረግከው?
ቆይ ዶክተር፣ እማዬ ስትሞት የዛን ክፉ ሰው ህይወት ያተረፈው እሱ ነው። ለዘመናት የገነባችሁ ድርጅት ሲጋይ ያጠገቡ ነበር አይደል?
እና ገደልከው? እያናገርኩ ነው። ገለዋል ወይስ አልገደልከውም?
እኔስ ማቃጠለኝ እሱ አይደል እንዴ ዶክተር?
ኪሩቤል፣ አንተም እንደዘበነ ገዳይ ሆንክ?
ምናልባት አንቺ ልዩ ስለሆንሽ ሊሆን ይችላል።
ያን ያህል ልዩ እንዳልሆንኩ አውቃለሁ። ታውቂያለሽ፣ አሁንም ድረስ በጣም ነው የምጠላሽ። ብዙ አትሳቂ፣ የእውነቴን ሊሆን ይችላል።
ሐረግ፣ እዛው ጠብቂኝ፣ እመጣለሁ።
ለኮማንደር አሳልፌ ሰጥቼዋለሁ።
ግድ የለም፣ ዋጋውን ያገኛል።
ተናገር እንጂ ምን አባይ ዘጋል?
እየሰማሁ ነው። ቀጥል።
ያመሃል? አንተ ጤነኛ ነህ? አንተን እኮ ነው የምጠብቅህ።
አድራሻህን ንገረኝና መጥቼ ልውሰድህ።
እ? የት?
ሲኦል።
ማን አንተ? ሞገስ የት ነው?
ሞቷል።
ምን?
ትሰማኛለህ? ቀጥሎ የምትሞተው ደግሞ አንተው ራስህ ነህ።
ማን አንተ?
ኪሩቤል።
እ?
ትሰማኛለህ? ሽንት ከመጣ መሽናት ትችላለህ። ጓደኛህም በፍርሃት ብዙ ነገሩ ተጨማልቆ ነበር።
ደግሜ አልጠይቅህም። ሞገስ የት ነው?
መጀመሪያ እስኪ ሲጋራ ለኩሰውና በረጅሙ ሳበው። ያኔ ውስጥ ይረጋጋል። ከዛ የምታወራውና ማታወራውን ነገር ለይታ ታውቃለህ። 360 ዲግሪ ስትዞር አንገትህ እንዳይበጠስ እንጂ እንዳይተሽሎክሉክ ደግሞ እንደ ጃርት በጓሮ በኩል አልመጣብህም። ያለበትን ንገረኝና እንደ አንበሳ ፊት ለፊት እመጣልሃለሁ።
ጨረስክ?
ለጊዜው አይበቃም።
እኔና አንተ እኮ አንድ ነን ልጅ ኪሩቤል።
በጭራሽ አትሳሳት። እኔ ከአንተ ጋር ልቆጠር የምችል አይነት ሰው አይደለሁም።
አንተም ገዳይ እኔም ገዳይ።
እኔ ገዳይ አይደለሁም፣ ሰማኛለህ?
እንጭጭ እንዳልመስልህ። እነዛ ጉጉት የመሰሉ አይኖችን፣ በፍርሃት የሚንቀጠቀጡ እጆችን ማን እንደሆንክ ለማወቅ ነብይ ወይ ጠንቋይ መጠየቅ አያስፈልገኝም።
አይ ዘበነ፣ ለካ ስትኖር ብቻ አይደለም ስገመትም በጣም ቀሽም ነህ።
ሐረግ እንዴት ነሽ?
እንዴት ነህ?
ሐረግ ለምን ስጋት ውስጥ ትከችኛለሽ?
ወደ ቤት ከመመለስ በፊት ደርሼ የምመለስ መስሎኝ ነበር እኮ።
የእኔ ማወቅና አለማወቅ እኮ ለውጥ አያመጣም፣ የአንቺ መጠንቀቅ እንጂ።
እሺ እጠነቀቃለሁ።
አሪፍ። እና መክሰስ ምን ልጋብዝሽ?
አይ ወደ ቤት እንግባ።
እሺ።
ምን ነው ከፋህ እንዴ?
ከአንቺ ጋር መቆየት ፈልጌ ነበር።
ያው እኔም እኮ ደስ ይለኛል፣ ግን ደግሞ ቤት ገብቼ አንዳንድ ስራቸው ስራዎች አሉ። ደግሞ እኔ እናንተ ብቻችንን።
እሺ፣ ማሰብ አልፈልግም። መሄድ እንችላለን።
እሺ ግን
ይኸውልህ ሞገስ አጠገብ ካለ ስጠው።
ለምን?
ራሱን እንዲያጠፋ አልመክረው።
ይቅርታ አጠገቤ እንኳን የለም። የማገኘው ከሆነ ግን መልእክትን አደርስልሃለሁ።
ለምን አርፈህ አትቀመጥም? እኔ ከእህትህም ሆነ ከአንተ የምፈልገው ነገር የለም። ጣልቃ እየገባችሁ የምታስቸግሩኝ ከሆነ ግን እናታችሁ ጋር ነው የምልካችሁ።
አንተ ውሻ! እመነኝ እገልሃለሁ። ዘበነ
እየጠበኩ ነው።
ወንድ ነኝ ብለህ ነው እንዴ የምታስበው? እንደዛ ከሆነ ከጉድጓድ ውጣና እንገናኝ።
ይቅርታ፣ ያንን ማድረግ አልችልም።
ለምን ፈርተህ?
ከአንተ ጋር የመታገል አቅም የለኝም። በዛ ላይ ደግሞ ስራዬን ሳልጨርስ መሞት አልፈልግም።
ዘበነ እመነኝ፣ እኔው ራሴ ያለበት ድረስ እመጣልሃለሁ።
በፈጠረ ከመጣህልኝማ ባለውለታዬ ነህ። ግንባሬን ነው በሳለህ። ተስቤም ቢሆን መጥቼ እገል ነበር። እኔ የምልህ ስልኩን የት አገኘኸው?
አግኝቼዋለሁ፣ ወስጄበት ነው። ለፖሊስ አስረክበዋለሁ ብዬ ረሳሁት። ግን ደግሞ እስክደውል ድረስ እየጠበቅኩ ነበር።
ጓደኛዬን ለፖሊሶች እንዲከባከቡልኝ ስለሰጣቸው ከልብ አመሰግናለሁ። ነግሬሃለሁ። ሌክስ ብለህ ከሆነ ይሄን የምታደርገው አቁም። እህት አለች።
አንተ ውሻ፣ የእህቴን ስም እንዳትጠራ ምላስን ነው ጉልጉዬ ማውጣል። ዛሬ ቀኝ እጅህን ነጥቄሃለሁ፣ ነገ ደግሞ ግራህን፣ ከዛ በኋላ ምን ጭንቅላትን ነው የምነጥቀልህ። አስታውስ፣ አንድ እርምጃ ወደ አንተ በቀረብኩኝ ቁጥር በመንገድ ሁሉ ሲተባበሩ የነበሩትን እያጸዱኝ ነው። እመነኝ፣ ያኔ ግን ከጉድጓዳቸው እገልሃለሁ። ዘበነ እመነኝ፣ ቁስልን በስቼ አንጠለጥልሃለሁ።
ግን እኮ ለምን እንደሄድሽ አልነገርሽኝም።
ለራሴ ጉዳይ ነው።
ሚስጥር መሆኑ ነው።
ያው ጊዜው ሲደርስ መጀመሪያ የምትሰማው ሰው አንተ ነህ። አሁን ግን ቤት አድርሰኝ።
ብዙ አትቸኩይ። ሲስተር ስለመጣች የምትሰሪበት ጊዜ አይኖርሽም።
አብራችሁ ነው የተመለሳችሁት?
እኔ ወደ አንቺ ስመጣ ነው ከሊዲያ ጋር የገቡት።
ስለዚህ ውጭ መቆየት የፈለግከው ለዛ ነው?
Maybe።
ስንዘጋኝ እንዳይጨነቁ። አሁን እንግባና ባይሆን አብረናቸው እንወጣለን።
እስኪ እናያለን።
ምን ነው ዝም አልክ? ዶክተር
ኤርሚያስ ብለሽ ብትጠሪኝ ደስ ይለኛል።
ከዚህ ሁሉ በኋላ
ከከበደሽ እኔ ልረዳሽ እችላለሁ።
እንዴት?
ስትሳሳች እየኮረኮምኩ።
እኔም ከዛ በላይ ስም ልሰጥ እችላለሁ።
ማን ልትይኝ?
ጋሽ ዶክተር።
Seriously?
በቃ መቀለድ አይቻልም ነው?
ትችያለሽ፣ ግን ዶክተር ላይ አይደለም።
እሺ፣ ያው ኤርሚ ኤርሚ ስትሆን እቀልዳለሁ።
ስሜን ጠራሽው እኮ።
ደስ ብሎኝ ነው የጌታ።
አሪፍ የልጅነት memory አለሽ።
ልጅ ልጅነቴ ሲናፍቀኝ ከአሁኑ ማንነቴ መሸሽ ስፈልግ አልበሜ ላይ ነው የማቀረቅረው።
እኔም እንደዚህ አይነት ልምድ ነበረኝ። ጥሩ ልምድ ነው።
እንዴ ኪራ፣ ና እና ተቀላቀለን እንጂ።
ና፣ አሪፍ የልጅነት memory ነው።
እኔ ፎቶ አልወድም።
ከመቼ ጀምሮ?
ኪራ ከድሮ ጀምሮ የፎቶ phobia።
አንቺ ብቻ ነሽ የፎቶ phobia እንዳለብኝ የማታውቂው።
ለምን?
የውሸት ቅጽበታዊ ስሜት ስለሚታተምበት።
አልገባኝም።
ለማንኛውም እኔ ልግባ።
ይሄ ልጅ ግን ምንም ደስተኛ አይመስልም።
እኔ እንጃ፣ እኔ ልብ ብዬው አላውቅም። ለማንኛውም ልብሴን ልቀይርና እመጣለሁኝ።
አንድ ቤት እየኖራችሁ
ሐረግ፣ ይህንን ስልክ መመለስ አለብኝ። ግቢ፣ መጣሁ።
እሺ።
Hello።
ሐረግ፣ እንዴት ነሽ?
ህይወት አንዳንዴ